ሰንደቅ ዓላማ ላንቺ ልዩ ስሜት አለው። አትሌት ስትሆኚ በተለይ አገር ነው የምትወክዪው። ምንድን ነው የሚሰማሽ ስሜት ባንዲራሽን ስታይ?
አንድ ቦታ ላይ ኢትዮጵያን ሳስባት ደራርቱን ትመስለኛለች የሚል ነገር አነበብኩና ይህንን ደግሞ ለማለት ያነሳሳህ?
አሁን ደራርቱ በቀደም ስትናገር just ቁጭ ብዬ ነው ቤት ስለ ስፖርት ምናምን ስትናገር አየሁና የምሬን ነው። ሁል ጊዜ ኢትዮጵያ ብዬ ሳስብ ፊት ስፈልግላት ለኢትዮጵያ ማለት ነው ደራርቱ ናት የምትታየኝ። እዛች ላይ ያችን ብቻ ጻፍኩ እንጂ ሰፋ ያለ ጽሁፍ አለኝ ያለቀቅኩት፣ ማለቴ privacy ውን ለእኔ ብቻ only me አድርጌው public ስላላደረግኩት እንትን አላልኩም እንጂ ማለት ነው። ደራርቱ ከኋላ እንግዲህ ስናይ የደረሱባት አንዳንድ በደሎች አሉ። ያን በደሏን ግን በይፋ ስታወጣው አልሰማሁም፣ ሰምቼ አላቅም። ማንምም እንደዛ ሲል አልሰማሁም። ማለት በተባራሪ ነው እንጂ የምንሰማው ከደራርቱ አፍ አንሰማውም። ደራርቱ አነሳሷ ከኋላ ነው፣ ግን በጣም ብዙ ደራርቶችን አፍርታለች። ያው ከዘመዶቿ ጀምራ ከነ የዲባባ family ማለት ነው፣ እነ ጥሩነሽ፣ እነ እጅጋየሁ፣ እነ ገንዘቤን ጭምር ማለት ነው። በጣም በጥሩ በበጎ ሞዴል የሚነሱ ሰዎች፣ ለሌሎችም ሞዴል የሚሆኑ ሰዎችን ሞዴል ሆና አፍርታለች። የመጀመሪያዋ የኦሎምፒክ አሸናፊ የነበረች ናት። እኔ I was የባርሴሎና እንትን ጊዜ 21 ልሁን 22 ዓመት እንደዛ አካባቢ አይነት ነገር ነኝ ያን እንትን ስታሸንፍ እና በበጎ ምሳሌ የሚነሱ በጣም ብዙ ነገሮች አሏት። በብዙ ውጣ ውረዶች ውስጥ አልፋለች። እልህኛ ናት። እልህኛነቷ ሩጫዋን ስትሮጥ ስራዋ ላይ እልህኛ ናት። But socially እና በኑሮዋ ግን ደግሞ ሁሌ እንደምታያት ሳቂታ ናት። ጉዳቷን፣ ድካሟን አሁን ከሌሎች አንጻር ስታያት ደራርቱ የሚጠቀስላት እንደዚህ ሀብታም ሆና ምናምን አልሰማውም። በ financial እንትን በኩል ግን that doesn't mean የሰው ስኬት የሰው ደስታ ከገንዘብ ላይ ብቻ ይመነጫል ማለት አይደለም። ስለዚህ የኋላዋን ረስታ ስለ ወደፊቱ ነገር የምትናገር፣ ፊቷ ላይ ከቁጣ፣ ከንዴት፣ ከጭቅጭቅ ይልቅ more ፈገግታ የሚታይባት፣ more ሰዎችን የምትወድ፣ እናት የምትቀበል ሆና ነው ያየሁት። ምናልባት አሁን እንደዚህ ካስወራኸኝ ዝም ብዬ እኔ እስቲ ላቆየውና ከራሴ ጋር ይቆይ ነበር ያልኩት ሀሳቡን በደንብ አይቼ እንደውም public አደርገዋለሁ ይሄንን።
ስለዚህ ኢትዮጵያን ትመስላለች።
ለእኔ አሁን የኢትዮጵያን አንዱ አሁን ጠይቀኝ ለእኔ እናቴ ናት whatever ምናምን፣ ለእኔ ግን አሁን ቴዲ አፍሮ ስለ ሰብለ ወንጌል እንትን ከማለቱ በፊት ማን ነው እሱ ሰርጸ ሰብለ ወንጌል በፊልም ወይም እንደዚህ image ባይወጣላት ሲል ነበረ በፊት፣ ያው ቴዲ ይሄን ከመስራቱ በፊት ማለት ነው፣ ስለ ሰብልዬ የሚባለው ዘፈን ከመውጣቱ በፊት። በኋላ ደግሞ ያው በባለቤቱ ምስል አይነት ነገር ሆና ወጥታለች። I think መጥፎ ነው የሚል ሰው አልሰማሁኝም ያንን ምስል ሲከሰት ማለት ነው። በፊት ግን ማንም ሰው ሰብለ እንዲህ ናት ተብላ define እንድትደረግ አልፈልግም። እኔ ቅድም እንዳልኩ ነው ከነ ኋላ ጉዳት አሁን ኢትዮጵያ በጣም ብዙ ጉዳት አላት። ያ ሁሉ ጉዳት እየደረሰ ያ ሁሉ እንትን እያለ ግን we are embracing በቃ የኢትዮጵያን sentiment ምናምን ስታስበው የጎዱህንም ሰዎች በ negative አይደለም የምታነሳቸው። በቃ ያልፍና እንደገና ስቀን ተሳስቀን ተዋደን ለመሄድ እንሞክራለን። ከመጣንበት መንገድ ይልቅ የወደፊቱን እንትን እንላለን። ስለዚህ ያን ቀን ሀሳቤ ሲጭር okay ብዬ ያችን እንትን እንደው ሰውስ ምን ይላል የሚለውን ነገር ለማስቀመጥ እንደዛ አስቀመጥኩኝ። ግን ለእኔ I feel that way ፈጣን ናት። የኢትዮጵያም ሰው ፈጣን ነው ይመስለኝ። At same time accommodative ናት። ግን ከኋላ ስናይ ጉዳትና ህመሞች የሉም ማለት አይደለም። ከእያንዳንዱ ሳቅ በሳቅ engulfed ነው ወይም የደስታው የ portray ማድረግ የተሻለ የደስታን ስሜት positive ስሜት ወደፊት መልቀቅ ሆኖ እንጂ ዝም ብለህ አሁን ቁጭ ብለህ ብሶት ላይ ላተኩር ብትል አሉ ብዙ አጉረምራሚዎች አሉ። ብዙ ልታወራ የምትችላቸው ነገሮች እንደሚኖር እንደው አንድ ቀን አቅርበህ እንደኔ ብትጠይቃት እንዲህ ልታነሳ የምትችላቸው ነገሮች ይኖራታል። ግን ደራርቱ public ላይ ቀርባ ግን ይሄን አታይም። አሁን በሲድኒ ኦሎምፒክ ጊዜ ስታለቅስ አይተሃታል። ለምን አለቀሰች? ያ እምባ እንደዛ ሲንጠባጠብ ምን ማለት ነው? ያልተነገሩ ነገሮች ብዙ አሉ አይደለ? ኃይሌም ሲያለቅስ አይተናል። እንደዛ እንግዲህ አሁን ለቅሶ አለ፣ ደስታ አለ፣ ሳቅ አለ። ስለዚህ ለእኔ she's motherly figure፣ እንደ እናት ሆና ኢትዮጵያን ትወክላለች ብዬ የማስበው ለእኔ የመጣልኝ ሀሳብ ደራርቱ ነው። እንግዲህ ሌላው እንደሚል አላውቅም።
ሸጋ።
ሰንደቅ ዓላማ ላንቺ ልዩ ስሜት አለው። አትሌት ስትሆኚ በተለይ አገር ነው የምትወኪው። ምንድን ነው የሚሰማሽ ስሜት ባንዲራሽን ስታይ?
ሰንደቅ ዓላማ ለእኔ ብቻ አይደለም፣ ለሁሉም ነው። ሰንደቅ ዓላማ ማንነትሽ ነው፣ መግለጫሽ ነው። ስለ ዜግነትሽ ነው የምትገለጭበት። ስለዚህ ሰንደቅ ዓላማ ለእኔ ብቻ ሳይሆን ለአንቺም፣ ለሁሉም፣ ለሕዝቡ፣ ለማናችንም ለኢትዮጵያዊ ትልቅ ቦታ ነው ያለው። ሌላም ደግሞ ለሌላውም ሀገር እንደዛ ሆኖ ማለት ነው። ስለዚህ ሰንደቅ ዓላማ ለሁላችንም ማንነታችን ነው፣ መግለጫችን ነውና መታወቂያችን ነውና ሰንደቅ ዓላማዬ ለእኔ ሁሉ ነገር ነች። በቃ ኢትዮጵያን የምገልጽባት ነች ማለት ነው። ማንም ሰው ሀገሩ ማገልገል ከፈለገ፣ እንትን ማለት ከፈለገ ግዴታ ወንበር አያስፈልግሽም። ወንበር ላይ ግዴታ መቀመጥ የለብሽም። የትም ሆነሽ ምንም ነገር ማድረግ ትችያለሽ። ስለዚህ ወንበር ላይ መቀመጡ ብዙም እኔ ወሳኝ አይደለም እና ግን ደግሞ እውነተኛ አገልጋይ ነሽ ወይ ማለት ነው ማሰብ ያለብን።
ሴት ስትሆኚ ደግሞ ኃላፊነትን ይበልጥ ለእያንዳንዱ ነገር በጣም በኃላፊነት የመስራት ነገር አለ። ከወንዶች በተሻለ ሴቶች ለአመራርነት ወይም ደግሞ ለእንደዚህ ኃላፊነት የተሻሉ ናቸው ይባላል።
አዎ፣ ምናልባት እንግዲህ እንደ ድል ነው። ሴት እንግዲህ መቼም ያው ሁሌ እንግዲህ ስንናገር ለራሳችን የምናደላ ይመስለኛል። ማድላት ሳይሆን ተግባር ይሄ እንትን ነው፣ ይሄ fact ኡ ይመስለኛል፣ እውነት ነገር ይመስለኛል። ከቤተሰብ መምራት ጀምሮ እንግዲህ ሴት መቼም ኃላፊነት፣ መቼም ልጅ የእናት አባት ነው፣ የእናት ብቻ አይደለም ወይ አባት ብቻ አይደለም። ስለዚህ ስታስቢው ከልጅ ማሳደግ ጀምሮ፣ okay፣ የእርግዝና ውስጥ የተፈጥሮ ጸጋ ነው። እዚህ ጋር አንቺ ከወለድሽ በኋላ ደግሞ ማሳደጉ የእናት እንትን ብቻ አይደለም፣ ዋናው ደግሞ የአባት ብቻ አይደለም፣ የጋራ ነውና ምን ያክል እንደ እውነት አባት አግዟል ስትይ ወር ደግሞ ምን ያክል እናት ቀና ደፋ ስትል ቤተሰብን ለመምራት ቀና ደፋ ትላለች ሲባል ምናልባት በቁጥር ልናገኝ እንችላለን ወንዶቹ። ከዛ ባሻገር ግን ኃላፊነት እንግዲህ እንደምታውቂው ራስሽን ልትገዢ ትችያለሽ፣ እናትሽን ልትል ትችያለሽ፣ እህቶች፣ ታላላቅ እህቶች ካሉሽ፣ ጎረቤቶችሽ፣ ጓደኞች ልታይ ትችያለሽ እና ብዙ ኃላፊነት ሴቶች ናቸውና አሁንም ደግሞ እንደምናየው ወደ አመራር የመጡ ሴቶች ብዙ በብዛት በብዛት ኃላፊነታቸው ላይ ድንቅ ድንቅ ችሎታቸውን ሲያሳዩ ነው የምናየውና ቅድም እንደነገርኩሽ እውነት እዚህ ጋር የተቀመጥኩት ሀገሬን ለማገልገል ነው፣ ሕዝቤን ለማገልገል ነው ስለሚሉ ስለሚያስቡ በጣም በጣም ከሚገባ በላይ ከራስ ኃላፊነት በላይ ደግሞ የህዝብን ኃላፊነት እየተወጡት ያለውና ለእኛም ብርታት ነውና ወደፊትም እንግዲህ እንደዚሁ እንትን ይቀጥላል ብዬ ነው የምገምተውና በአጠቃላይ ሴቶች ወደኋላ አይሉም። ለኃላፊነታቸው ሳይወጡ ልብላ እንኳን የለም፣ ልጠጣ እንኳን የለም፣ ራሴን እንኳን ሊያዝ ማለት የለም ማለት ነው። ምክንያቱም ጊዜም ስለሌላቸው ማለት ነው። ከጊዜ ጋር ነው ዛሬ እንትን የምታደርጊው እና አንዳንድ ጊዜ ስታስቢ ምናልባት ድሮ እኛ የግላችን ስራ ስለምንሰራ ብዙ እንትን ስለማንል፣ አሁን ደግሞ ስራ ቦታ አንዳንድ መስሪያ ቤት ስታይ፣ እንትን ስትይ፣ ስትጠጊ፣ እንዴ ኢትዮጵያ እኮ ደግሞ እኮ በዚህ አይነት እኮ አድጋለች እኮ፣ ሰው እኮ አይንቀሳቀስም እኮ። ስራ እኮ አንቺ አሁን ለምሳሌ ስራ አንቺ አሁን 2 ሰዓት መግባት ተኩል መግባት ካለብሽ 3 ሰዓት ገብተሽ፣ 4 ሰዓት ገብተሽ፣ ለሻይ ወጥተሽ፣ ለምሳ ወጥተሽ፣ አሁንም ደግሞ ለሻይ ወጥተሽ፣ አሁንም ደግሞ ከፈለግሽ 9 ሰዓት ከፈለግሽ 10 ሰዓት ወጥተሽ እንዴት ነው ስራ ሊሰራ የሚችለው? ስለዚህ ምናልባትም እኛ ስለተመቻችልን ትራንስፖርቱ ምኑ በዚህ ወጥቶ በዚህ ገብቶ ስለተመቻችልን አይደለም፣ ግን ደግሞ ስራሽ ነው። እኔ ስሰራ አንቺም እኔን አይተሽ ትሰሪያለሽ፣ ሌላም ደግሞ ሶስተኛው አንቺንም አይታ ትሰራለች። ስለዚህ እንደዛ ካልሆነ በስተቀር ሀገራችንም በጣም ወደ ኋላ የተጎተተች ነውና እንደውም እኔ ሳየው እንዲህ ነው እንደሚሰራው ስራ ብዬ ሳየው ሀገሪቷ እንደውም አለች እንትን አለችን እና ሀገራችን ቀና እንድትል ሁሉም የበኩሉን፣ ሴት ወንድ ማለት የለብንም። ዛሬ እኛ በጣም ኢትዮጵያ ወደ ኋላ ቀርተናል። ስለዚህ እኛ ዞሮ ዞሮ ለኢትዮጵያ በቃ ሌላ አማራጭ የለንም። ኢትዮጵያ የሁላችንም መመኪያችን ናት፣ ማኩረፊያችንም ነች። ስለዚህ በተቻለን መጠን ማንም ይሁን ምን ይሁን ለሀገራችን ያገባል፣ ሁላችንም ያገባናል። ቅድም ነገርኩሽ፣ ወንበር አይደለም የሚያስፈልገን፣ ልብ ነው የሚያስፈልገን እና ከልባችን እውነት እኛ በያለንበት እኛ ለሀገራችን ለማገልገል፣ ህዝባችን ለማገልገል፣ ሀገራችን ደግሞ አንድ እርምጃ ወደዛ ለማራመድ ሁሉም የአቅሙ መወርወር አለበት። አንዱ እውቀት አለው፣ አንዱ ገንዘብ አለው፣ አንዱ ጉልበት አለው። ስለዚህ ይሄ ሁሉ ተቀናጅቶ ነው እንትን ሀገሪቷ ሀገር የሚያድገውና ስለሆነ ሌሎች ሀገሮች እንዴት አድርገው አደጉ፣ ምን አድርገው አደጉ፣ ምን ሰርተው አደጉ? በብዛት እንግዲህ መቼም ምናልባት የኢትዮጵያ ሕዝብ ምናልባት 110 ሚሊዮን እያልን ነው። 100 ሚሊዮን እንኳን የውጭ አላየም ብንል 10 ሚሊዮን አይተዋል ብዬ ገምታለሁ የውጭ ዓለም። ስለዚህ ጥሩ ኩራጅ እኮ ጥሩ እኮ ነው። ጥሩ ኩራጅ መሆን አለብን። እውነቴን ነው የምልሽ። እንዴ እኔ አሁን የምሰማውን ሁሉ የማየውን ሁሉ ለልጆች እነግራለሁ፣ ለጓደኞች እነግራለሁ። እውነቴን ነው። ልጅ እንኳን እኔ አሁን ሳይ ዝም የማንም ልጅ ይሁን ሳጠፋ ካየው አይደረግም አይሆንም ነው የምለው፣ እቆጣለሁ። ምክንያቱም ለልጄ እንደ ልጄ እንዲያድግ እፈልጋለሁ።
ገባሽ? እኔ አሁን ትልቅ እናት ነኝ፣ እንደዚህ እናት ነኝ፣ ጥሩ እናት ነኝ ምናምን ብዬ አይደለም፣ ግን በተቻለ መጠን የአቅምሽን የእውቀትሽን ማድረግ አለብሽ በሄድሽበት ማለት ነው። ስለዚህ ዋና ሀገርን ለማቅናት፣ ህዝብን ለማቅናት፣ የተመደብሽበትን ስራ ለማቅናት ቀና ደፋ ማለት አለብሽ። ቅድም ወደ ተመጣንበት ስመለስ ሴቶች ትክክል ነው፣ 24 ሰዓት ስራቸውን ለማቃናት ለመስራት፣ ወደ ኋላ ለማምጣት፣ ወደፊት እንትን ለማምጣት ወደር የላቸው፣ ወደፊት ያደርጋሉ፣ አብረን እናደርጋለን። እግዚአብሔር ይረዳናል ብዬ ነው የማስበው።
የሁለት ሴት ልጆች እናት ነሽ። እርግጠኛ ነኝ ይህንን ነገር ልጆችም ላይ እንደምናየው ባለሙሉ ተስፋ ነን።
እንግዲህ በመላው ኢትዮጵያና በመላው ሀገር፣ በውጭ ሀገር ያላችሁ በያለንበት እንግዲህ ለሀገራችን ጸሎት እናድርግ፣ ለሕዝባችን ጸሎት እናድርግ፣ ለዓለም ሁሉ እንተሳሰብ። ለሀገራችን ደግሞ ፍቅር እንድመጣ፣ አንድነት እንድንመጣ በማንኛውም ጉዳይ ብንተሳሰብ፣ እንተሳሰብ፣ እንነጋገር። ለሀገራችን ሰላም እኛ ነን ሰላም የምናመጣው። ለሀገራችን ሕዝብ ፍቅር፣ አንድነት በማንኛውም መልኩ እኛ አንድ ስንሆን ነው እግዚአብሔር የሚረዳንና እንኳን ተበታትነን አንድ ሆነንም አንድ ሆነንም አይቻ አይገፋምና ስለዚህ እግዚአብሔር በያለንበት ጤናውን፣ ሰላሙን፣ ፍቅሩን፣ አንድነቱን ሰጥቶ ይጠብቀን ለማለት እወዳለሁ። ሁልጊዜም ደግሞ ኢትዮጵያችንን ለኢትዮጵያችን፣ ለሕዝባችን፣ ለሀገራችን፣ ለዓለሙ ሁሉ በየሃይማኖታችን እንድንጸልይ የእግዚአብሔር ፍቃድ ይሁን። በጣም አመሰግናለሁ። አከብራችኋለሁ፣ እወዳችኋለሁ። አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።